የ2018 በሚሊዮን ብር የምታፍሱበት አስገራሚ ቢዝነስ፣ ቢዝነሱ የከርሰ ምድር ውሃ ቁፋሮ ስራ በጣም ጥቂቶች ብቻ አውቀውት በሚሊዮን ብር እያፈሱበት ያለ፣ ብዙዎች ያላወቁት እጅግ አስገራሚ የሆነ፣ ኢትዮጵያ ውስጥ ይህ አይደረግም፣ ይህ ይሆናሉ፣ ይቻላል እንዴ እስከ መባል ደረጃ የደረሰለት አስገራሚው የቢዝነስ ሀሳብ፣ ለኔ ምርጥ ቢዝነስ፣ ከ1000 በላይ የቢዝነስ ሀሳቦችን 2017 ላይ አቅርቤያለሁኝ። ለኔ የምንጊዜ ምርጡ፣ ብዙዎች በአቋራጭ በ3 ቀን ውስጥ፣ በሳምንት ውስጥ፣ በወር ውስጥ ደግሞ ሚሊዮነር የሚሆኑበት አስገራሚው፣ መነሻ ካፒታሉ 1 ሚሊዮን ብር ያልሞላ፣ ከ800 ሺህ ብር አካባቢ በሚገዛ ማሽን ብቻ ብዙዎችን በማዳረስ በገጠር በከተማ የሚፈለግ እጅግ አስገራሚ የከርሰ ምድር ውሃ ቁፋሮ ቢዝነስ ነው። በጣም ብዙ ሰዎች የሚሸወዱት እንደድረስ መኪና ገዝተን ራይድ እንስራ ይላሉ። ብዙ ሰዎች ሱቅ እንክፈት ይላሉ። ብዙ ሰዎች ቡቲክ እንክፈት ይላሉ። ይህንን ቢዝነስ አላወቁትም። እስኪ ማን ነው በ3 ቀን ውስጥ፣ በሳምንት ውስጥ 1 ሚሊዮን ብር የሚያገኝ? የትኛው ድርጅት ነው? ስርቆት ካልሆነ በስተቀር ማለት ነው። ግን በላባችሁ ጥራችሁ ግራችሁ አስገራሚ በሆነ ቴክኖሎጂ የከርሰ ምድር ውሃ መቆፈሪያ ማሽንን ተጠቅማችሁ እኔ የምነግራችሁ ነገር በግልጽነት በሐቀኝነት ማለት ነው። ውሃ የማይፈለግበት ቦታ የለም። ውሃ በገጠር በከተማ ይፈልጋል። ከተማን እናንሳ። በጣም ብዙ ሰዎች ውሃ እየቆጠረባቸው ነው። በጣም ብዙ ሰዎች ከተማ አካባቢ ላይ ለሆቴሎች ሊሆን ይችላል፣ ለድርጅቶቻቸው፣ ለትምህርት ቤት፣ ለበርካታ ቦታዎች ላይ ውሃ በከፍተኛ ገንዘብ በመኪና እያስገለበጡ ነው። በሳምንት 20 ሺህ ብር፣ 30 ሺህ ብር ለውሃ ያወጣሉ እነዚህ ድርጅቶች ማለት ነው። ስለዚህ ከተማ ላይ ውሃ ያስፈልጋል ማለት ነው። ወደ ገጠር እንሂድና ደግሞ በጣም ብዙ መሬቶች ጾም እያደሩ ነው። መስኖ ቢኖራቸው፣ ውሃ ቢኖራቸው በጣም ብዙ ሰዎች የጓሮ አትክልቶችን መትከል ይችላሉ። ሽንኩርት፣ ቲማቲም፣ ድንች፣ የትኛውንም አይነት ነገር አዝዕርት ማለት ነው። ዝናብ ሳይጠብቁ ውሃ ካላቸው እንደፈለጉ ያለ ቆጣሪ ከፍተው ውሃን እየተጠቀሙ ትልቅ ሚሊዮነር መሆን ይችላሉ። ስደት እስከ መጨረሻው ድረስ ሊቀር ይችላል ማለት ነው። ታዲያ ውሃ ህይወት ነው። ውሃ ለብዙ ሰዎች የሚያስፈልግ ከሆነ፣ ውሃ የሚፈለግ ከሆነ፣ ውሃ ደግሞ በቀላሉ የሚወጣ ከሆነ why not? እንደዚህ አይነቱ ቢዝነስ አንደኛ በህብረተሰቡ ዘንድ በጣም እጅግ አስፈላጊ የሆነ የምንጊዜም ምርጡ የቢዝነስ ሀሳብ ነው። የተወሰነ ነገር ስለ ከርሰ ምድር ውሃ ቁፋሮ ስራ ልንገራችሁ። እንግዲህ የከርሰ ምድር ውሃ ቁፋሮ ማለት ከተማም ይሁን ገጠር ላይ ከተማ የምትጠጡት ውሃ ራሱ የከርሰ ምድር ውሃ ቁፋሮ ወይም ደግሞ የከርሰ ምድር ውሃ ነው ራሱ። ምን ለማለት ፈልጌ መሰላችሁ? ውሃ ከመሬት ውስጥ መንግስት ሊሆን ይችላል፣ ሌላ ድርጅት ውሃውን ከመሬት ውስጥ ላይ ከመረመረ በኋላ 100 ሜትር ላይ ሊሆን ይችላል፣ 50 ሜትር ላይ ሊሆን ይችላል። ውሃውን ካገኘው በኋላ ውሃውን ወደ ላይ ስቦ ያወጣውና ኬሚካል ተጨምሮ ወይም ደግሞ ማዕድን ተጨምሮ whatever የትኛው ማጣሪያ ተጨምሮ ከዛ በኋላ ነው distribute የሚደረገው ወይም ደግሞ ወደ ህብረተሰቡ የሚከፋፈለው። ስለዚህ ያ በትልቁ በማሽን የሚወጣውን በቀላሉ ሰዎች በፈጠሩት ፈጠራ ላይ በቀላሉ ምናልባትም ለምሳሌ ያክል 800 ሺህ ብር በሚሸጥ ማሽን ላይ በቀላሉ አንድ የትምህርት ቤት ግቢ፣ አንድ ሆቴል ላይ፣ አንድ ድርጅት ላይ ውሃን በቀላሉ 10 ሜትር ላይ ሊሆን ይችላል፣ 50 ሜትር ላይ፣ 30 ሜትር ላይ ሊሆን ይችላል። በምርመራ ከተመረመረ በኋላ አሊያም ደግሞ እዛ አካባቢ ላይ የሚታወቅ እዚህ በልማድ የሚታወቅ አለ። አካባቢው ውሃማ ቦታ ከሆነ በልማድ የሚታወቅ አለ። በእጃቸው ፓምፕ እያደረጉ በብረት ሊሆን ይችላል ወይም ደግሞ ከዛ በዘለለ በማሽን አማካኝነት ተጠቅመው ውሃውን ከመሬት ውስጥ ያወጡታል። Drill እየተደረገ ወይም ደግሞ water drill ወይም ደግሞ የውሃ መቆፈሪያ ማሽን በሚባለው ማለት ነው እየተቦረቦረ ውሃው ያለበት ቦታ ላይ ከተደረሰበት በኋላ ውሃው ወደ ላይ እንዲወጣና ለህብረተሰቡ አገልግሎት እንዲሰጥ የሚደረግበት ነው። ይሄኛው ማሽን አሰራሩ በጣም እጅግ በጣም ቀላል የሆነ፣ በጣም ለአሰራር ግልጥ ያለ፣ ቁልጭ ያለ፣ ራሱ በአውቶማቲክ የሚሰራ ማሽን፣ በነዳጅ የሚሰራ፣ ኤሌክትሪክ የማይፈልግ ማሽንን ተጠቅማችሁ ባጭሩ አሰራሩ ምን ይመስላል? ህብረተሰቡ በጣም እጅግ ፈላጊ ነው ያለው። ወደኔ በቀን ማለት ነው ስልኬ ባትሪ እስከሚዘጋ ድረስ የሚደወልልኝ ውሃ እንዲቆፈርላቸው የሚፈልጉ ሰዎች ናቸው፣ በጣም ብዙዎች ማለት ነው። ስለዚህ ይሄ ቢዝነስ እንዴት ነው የስራ ፍላጎቱ ብትሉኝ 100% ከ100% በላይ እጅግ አስፈላጊ ነው። በሶማሊያ ሂዱ፣ በአፋር ሂዱ፣ በትግራይ ሂዱ፣ በኦሮሚያ ሂዱ፣ ውሃ የማይፈለግበት ቦታ የለም። በጣም በብዙ አቅጣጫ ውሃ ይደወልልኛል። ስለዚህ የስራ አማራጭ አለ ወይ? የስራ ክፍተት አለ ወይ? እስኪ ራሳችሁ ፈትሹ። እናንተ አሁን ውሃ ቁፋሮ ማሽን ላይ ብሰማራ ብላችሁ የምታስቡ ሰዎች ውሃ አያስፈልጋችሁም ወይ? ውሃ ያስፈልጋችኋል። ስለዚህ ውሃ እናንተ አስፈለጋችሁ ማለት ሌላውም ሰው ያስፈልገዋል ማለት ነው። ስለዚህ በእያንዳንዱ ግቢ ይቅርና በእያንዳንዱ ሰፈር ላይ ራሱ ውሃ ማውጣት ቢቻል በጣም ብዙ፣ በጣም ጥቂቶች ናቸው። በነገራችን ላይ ኢትዮጵያ ውስጥ ላይ አሁን እኔ እንኳን ይህንን ቢዝነስ suggest ካረኳቸው በኋላ ከ50 አይበልጡም እዚህ ስራ ላይ የተሰማሩት ማለት ነው። በእጅ የተሰማሩ ሊኖሩ ይችላሉ በቀላሉ። በማሽን ስራ ላይ የተሰማሩት ደግሞ በጣም ጥቂቶች ናቸው። ከምነግራችሁ በላይ በሜትር ከ6,000 ብር እስከ 10,000 ብር ድረስ ይከፈላል። ከፍተኛውን እንያዝና 10,000 ብር ቢሆን በሜትር የሚከፈላችሁ፣ አንድ ሰፈር ላይ ሄዳችሁ ውሃ ስትቆፍሩ በሜትር 10,000 ብር 50 ሜትር ላይ ውሃውን የምታገኙት ከሆነ 50 ሜትር ሲባዛ በ10,000 ብር እስከ 500,000 ብር በ3 ቀን ውስጥ ማግኘት ትችላላችሁ። ይሄ ማሽን፣ ይሄ የከርሰ ምድር ውሃ መቆፈሪያ ማሽን በቀን እስካሁን ድረስ እስከ 30 ሜትር ድረስ የሚቆፍር ማሽን እኔ አስተዋውቄላችኋለሁ፣ አቅርቤላችሁ ነበረ። Guarantee ያለው የተረጋገጠ በደንብ ስራው ላይ ያሉ ሰዎችን አቅርቤላችሁ ነበረ። Screen ኑ ላይ ማስቀምጥላችሁም ስልክ ቁጥር አለ። የነሱ የራሳቸው ነው። ደውላችሁ እነሱን ሰዎች በበለጠ ራሳቸው እየቆፈሩ እየሰሩ ስለሆነ እዛው ቦታው ላይ ሄዳችሁ እነዚህን ሰዎች ተመልክታችሁ አናግራችኋቸው እንዴት እንደሚሰራ አይታችሁ ባይናችሁ በብረቱ ያያችሁትን ነገር በቀጥታ ወደ ስራው መግባት ትችላላችሁ። እኔም ስራውን እሰጣችኋለሁ። ምክንያቱም suggest ለማድረግ ነው። እኔ የተለየ ክፍያ ኖሮኝ አይደለም። አሁንም promotion እየሰራሁላቸው አይደለም። ለብዙ እህት ወንድሞቼ እንዲባንኑና እንዲሰጡ፣ እንዲሰሩ፣ እንዲጠቀሙ ለማድረግ ያክል ነው። ሴቶችም መስራት ይችላሉ፣ ወንዶችም መስራት ይችላሉ። ይህንን ቢዝነስ ፈተና አለው ወይ? አዎ። Challenge አለው ወይ? አዎ። የትኛው ነው ቻሌንጁ? ፈተናው የትኛው ነው? ዝቅ ብሎ መስራት ይፈልጋል። ከጭቃ ጋር መጨማለቅ አለ፣ ከውሃ ጋር መንቦራጨቅ አለ። ይህንን የምትሰሩ ሰዎች ካላችሁ፣ ዝቅ ብላችሁ የምትሰሩ ሰዎች ካላችሁ እናንተ የምትከስሩት ነገር የለም። የተወሰነ ነዳጅ ጠብ አድርጋችሁ በቀን 100 ሺህ 200 ሺህ ብታገኙ ራሱ በ3 ቀን ውስጥ ምን ያክል ብር እንደምታገኙ ልነግራችሁ እችላለሁ። ስለዚህ በ3 ቀን ውስጥ ወይም በሳምንት ውስጥ 500 ሺህ ብር አገኛችሁ ማለት ከ500 ሺህ ብሩ ላይ፣ በነገራችን ላይ ከ500 ሺህ ብሩ ላይ የሰራተኛና የነዳጅ 100 ሺህ ብር እንኳን ብታነሱለት ወይም ደግሞ ለማሽኑ ተጨማሪ አድርጋችሁ 200 ሺህ ብሩን ብታነሱለት 300 ሺህ ብር ትርፋላችሁ ማለት ነው። ማሽኑን 800 ሺህ ብር ነው የሚሸጠው ብያችኋለሁ። ሶስት ጉድጓድ ብትቆፍሩ በወር ውስጥ ላይ 900 ሺህ ብር አገኛችሁ ማለት ነው። ማሽኑን የገዛችሁት 800 ሺህ ብር ነው። 100 ሺህ ብር ትርፋላችሁ ማለት ነው። ስለዚህ ማሽኑም ላይ ትርፋማ ናችሁ፣ ብራችሁንም አትርፋችኋል። በቀጣይ the next ደግሞ ሌላ ቢዝነስ ልትሰሩበት ስለሆነ ለሌሎችም ሰዎች የስራ እድል ስለምትፈጥሩበት እኔ ከምነግራችሁ በላይ በጣም በርካታ ቢዝነሶችን ላቀርብ እችላላችሁ። ወንዶች ሆናችሁ ገንዘብ ያላችሁ ሰዎች ካላችሁ ግዴላችሁም እመኑኝ፣ ይህንን የከርሰ ምድር ውሃ መቆፈሪያ ማሽን ገዝታችሁ ወደ ስራ ብትገቡ ሚሊዮነር ትሆናላችሁ። ከአሁን በፊትም አሳይቻችኋለሁ። As the next ም ደግሞ እለቅላችኋለሁ። በጣም ብዙዎች እየተቀየሩ ነው ያሉት በቀላሉ። እንደውም በጣም ብዙ ሰዎች አይናገሩም። ምክንያቱም ብዙ ገንዘብ የሚገኝበትን ስራ ሰዎች suggest አያደርጓቸው ምቀኝነት ስላለ ስለማይናገሩ ድብቅ ስለሆነ ነው እንጂ እኔ ስለማልሰራ ይህንን ስራ እነግራችኋለሁ። ምክንያቱም ለእኔ የተባለ እንጀራ ራሱን የቻለ ሌላ መንገድ ስላለ ነው። የ2018 እጅግ አስገራሚ ሚሊዮነር የሚያደርግ ስራ ማለት የከርሰ ምድር ውሃ ቁፋሮ ስራ ነው። መለስ ብላችሁ እያንዳንዱ አሰራሩ፣ ማሽኑ እንዴት ይሰራል፣ ማሽኑ እንዴት ይሸጣል፣ ታችም link አስቀምጥላችኋለሁ። እሱን ተመልከቱና ጀምሩ። በሰሜን ያላችሁ፣ በምስራቅ ያላችሁ፣ በደቡብ ያላችሁ፣ በሰሜን ያላችሁ፣ በሁሉም አቅጣጫ ያላችሁ ሰዎች እጅግ በጣም አስገራሚ ቢዝነስ ነው። ይህንን ቢዝነስ የሚወዳደረው ስራ የለም በፍጹም። ነግሬያችኋለሁ ቅድም፣ ከስርቆት ውጪ የከርሰ ምድር ውሃ ቁፋሮ ስራን የሚወዳደር የለም። በጣም ብዙዎች ምስክር ናቸውና ይህንን ስራ ስሩበት፣ ትቀየሩበታላችሁ ልላችሁ ፈልጋለሁ። የ2018 ምንጊዜም ምርጡ ስራ። በዚሁ አጋጣሚ ደግሞ ይሄ የከርሰ ምድር ውሃ ቁፋሮ እንዲሰራላቸው የምትፈልጉ ሰዎች አሁንም እየጋበዝኳቸው ስለሆነ በጣም ብዙዎቻችሁ እየደወላችሁልኝም ደግሞ እንደ አጋጣሚ ሰው የለም ወረፋ ላይ ያልኳችሁ ሰዎች አሁንም አዳዲስ የሚመጡ ሰዎች ስላሉ በተለይም ወደ ክፍለ ሀገር አካባቢ ብዙዎች አሁን እያዘዙ ስለሆነ እየገቡ ስለሆነ በትዕግስት ጠብቁ። ለምሳሌ የሆነ ጎንደር ላይ ወይ ትግራይ ላይ ወይ አፋር ላይ ማሽን ገዝቶ የሚሄድ ሰው ካለ የእሱን ስልክ ቁጥር ይዤ በቀጥታ ለእናንተ contact አደርጋችኋለሁ። ስለሌለ ነው ብዙ ጊዜ የምነግራችሁና ካለ ከፍተኛ የስራ ጫና ስላለ ነው። ሁለቱንም ማሽን ያለውንም ቁፋሮ የሚፈልገውንም ሰው የማገናኘት ስራ እሰራለሁ። ምንም አይነት ኮሚሽን አልፈልግም። እነዛም ውሃ እንዲቆፈርላቸው የሚፈልጉ ሰዎች ተቆፍሮላቸው ውሃ አግኝተው ደስተኛ እንዲሆኑ ፈልጋለሁኝ። እነዛ ደግሞ ማሽኑን ገዝተው ስራ የሚሰሩትም ሰዎች ደግሞ ነገ ተቀይረው የተሻለ ገንዘብ ይዘው ማየት ስለምፈልግ ነው። ይህንን ይመስላል። ሌላ በበርካታ የቢዝነስ ሀሳቦች እመጣለሁኝ። ይህንን ጀምሩት። የምትፈልጉት ነገር ካለ ደግሞ screen ኑ ላይ የተቀመጠው ስልክ ቁጥር የኔም አለ ሀብትሽ ይላል። ማሽን የሚያመርቱትንም ሰዎች ደግሞ ራሱ አቀርብላችኋለሁ። ማሽን የሚያመርቱ ሰዎች ጣፎ አካባቢ አሉ፣ አቅርቤላችኋለሁ። ከአሁን በፊትም ስልክ ቁጥራቸውንም አድራሻቸውንም አስቀምጥላችኋለሁ። ደውላችሁ ጠይቋቸው። በየቦታው ላይ አስቆፍሩ፣ እናንተም ቆፍሩ። ድህነት ድራሹ ይጠፋል። ስደት አንሄድም። ሀገራችን ውስጥ ላይ ሀብታም እንሆናለን፣ እንቀየራለን።
ለመላው ሀገራችን ሰዎች ሰላም ጤና ተመኝቻለሁ። በላይ እጅግ ማራኪ፣ በተፈጥሮ አበባና በባህላዊ ያሸበረቀ፣ ጫጫታ ግርግር የሌለበት፣ መንፈስን የሚያድስ ሌላ ታሪክ የሆነ ቦታ፣ አንድ ጊዜ ገብታችሁ ደጋግማችሁ ሱስ የሚሆንባችሁ፣ አምጥታችሁ የጋበዛችሁት surprise የሚሆንበት ቦታ አፍሪካ ቡና ከ200 ሰው በላይ የሚይዝና አጫጭር ፕሮግራሞችን ለማከናወን ምቹ መስተንግዶና ድንቅ ውበት የተላበሰ ቤት አፍሪካ ቡና። ገና ሲያዩት ምራቅ የሚያስውጥ ፒዛ፣ ግምጥ ሲያደርጉት እርክት የሚያደርግ በርገር። የአምሮት ጉዳይ እዚህ ቤት መልስ ያገኛል። ለስለስ ያሉ ሀገረኛ ክላሲካሎችን እየኮመኮሙ ጁስ ቢፈልጉ ምሳ፣ ቁርስ ቢፈልጉ እራት፣ ምን የሌለ አለ። እንደ ስማቸው የሚያፈሉት ቡናማ ከነምርቃቱ በሉት። ብቻ ምን አለፋችሁ እኔ ከተናገርኩት በላይ ታገኙታላችሁ። እዚህ ቤት የሚገርማችሁ ነገር አረንጓዴነትን ከመላበስም በላይ የተለያየ ተፈላጊ ምርጥ ምርጥ ታሪክ የያዙ መጽሐፎችንም ማንበብ ትችላላችሁ። አድራሻ ፊጋ ትራፊክ መብራቱ ጋር አማራ ባንክ አንደኛ ፎቅ ላይ አፍሪካ ኮፊ።